አንፈልግም ጭራሽ የቄስ አስተማሪ፣ አንፈልግም ጭራሽ የቄስ አስተማሪ፣ ደብተራና ጠንቋይ ቀሲስም ዘማሪ።
በሃይማኖቴ ከመጣህ ዛሬም ነገም እነግርሃለሁ። ይምረርህም ይጣፍጥህም ምንም ስም ስጥ ምን፣ በሃይማኖት ከመጣህ እነግርሃለሁ፣ እነግርሃለሁ። እርግጠኛ ሆኜ ነው የምነግርህ እስከ ሞት ድረስ። ይሄ ምንም ወደኋላ የምንልበት መንገድ የለም።
ቤተክርስቲያኒቷ ግዕዝ ትምህርት ይሰጥልኝ ብላ የጠየቀችው ጥያቄ የለም።
ግዕዝን ብንመረምረው ሰዎች እንደሚያወሩት የአስማት አይደለም የግዕዝ ቋንቋ፣ የትብትብ አይደለም የግዕዝ ቋንቋ።
ግዕዝን ጉዳይ ያነሳው መንግስት ነው። ብርሃኑ ነጋ የሚመራው የትምህርት ሚኒስቴር ከአማራ ክልል ጋር በመነጋገር ብልጽግና ነው ሀሳቡን ያነሳው።
ምርምር ቋንቋቸው ሆኖ ብዙና ብዙ ነገር ተመራምረው እንዲጠቀሙበት የሆነውን ቋንቋ ስም ማጥፋት በምንም መልኩ፣ ደግሞ በሕፃናት አድረው የሚናገሩት ነው በጣም የሚያሳዝነው። ተናጋሪዎቹ ሌሎች ናቸው። ምንም የማያውቁ ሕፃናትን አነብናቢዎች አድርገው ወደ መድረክ ብድግ ያደርጓቸዋል። ምንም እኮ የማያውቁትን ነው። በዚያ ልክ አሁን ሕፃናት ገጥመው፣ ሕፃናት ደርሰው፣ ሕፃናት የቤተ ክርስቲያኒቷን ታሪክ አውቀው በፍጹም በፍጹም። ስለዚህ ከሕይወት ምንጭነት የጎደለ፣ ከጠማማ መምህር ጠማማ ትምህርት የተማሩ፣ የሰው ፍቅር የማይገባቸው፣ የቤተ ክርስቲያኒቷን ክብር ያላወቁ፣ ያልተረዱ፣ የግዕዝን ምንነት ሲያልፍ እንኳ በጆሮአቸው ያልሰሙ፣ በውስጡ የተጻፈውን የተቀመረውን የተደመረውን የእያንዳንዱን ነገር ሳይሆን ሲያልፍ እንኳ ጆሮአቸው ያልሰማውን እንዲሁ ዝም ብለው።
በእውነት አቡነ አብርሃምን በምን ቃል እንደምናመሰግናቸው አላቅም። እኒህ ድንቅ እውነተኛ አባት፣ እረኛውን የመሰሉ እውነተኛ እረኛ፣ ልጆቻቸውን፣ መንጋውን፣ ቤተክርስቲያንን የሚጠብቁ፣ ራሳቸውን ለቅድስት ቤተክርስቲያን አሳልፈው የሰጡ እውነተኛ አባት ናቸው። ረዥም እድሜ ከጤና ጋር ይስጥልን እያላችሁ እስኪ አባታችንን መርቋቸው፣ ፍቅራችንን እንግለጽላቸው። እንዲህ ላለ አባት መጠበቅ ስለሚገባ የኔ አባት አቡነ አብርሃም ናቸው እያላችሁ ሁላችሁም በ comment ላይ ፍቅራችንን እንግለጽላቸው ማለት ነው። እንግዲህ ቁርጠኛ ሆኖ ማንም እየተነሳ በዚህ ቤተክርስቲያን ላይ አፋቸውን ሲከፍቱ ምላሽ የሚሰጡ፣ ልጆችን አትንኩ፣ መንጋውን አትንኩ፣ በቅድስት ቤተክርስቲያን ዙሪያ ነፍሴን እሰጣለሁ እያሉ በተደጋጋሚ ለትዕቢተኞች፣ ተንኳሽ ለሆኑ፣ ቤተክርስቲያን ላይ ክፉ አፋቸውን የጥላቻ ንግግራቸውን ለሚናገሩ ሰዎች ምላሽ እየሰጡ የሚያሳፍሩልን ደገኛ አባት ናቸው። የኔ አባት አቡነ አብርሃም ናቸው እያልን እናመስግናቸው። ይቀጥላሉ ብፁዕ አቡነ አብርሃም። እስኪ እንስማቸው እንዴት አይነት ድንቅ የሆነ ምላሽ እንደሰጡ። በግዕዝ ጉዳይ አንማርም፣ ግዕዝ የሞተ ነው ላሉት ለዶክተሮች ሁሉ ምላሽ ሰጥቷል። እስኪ እንስማቸው።
እንኳን አዲስ ነገር ተጨምሮ ሌላ የመተት የኮተት የሽርክ እንዛዝል።
የአስማት አይደለም የግዕዝ ቋንቋ፣ የትብትብ አይደለም የግዕዝ ቋንቋ። ደግሞ በሕፃናት አድረው የሚናገሩት ነው በጣም የሚያሳዝነው። ተናጋሪዎቹ ሌሎች ናቸው። ምንም የማያውቁ ሕፃናትን አነብናቢዎች አድርገው ወደ መድረክ ብድግ ያደርጓቸዋል። ምንም እኮ የማያውቁትን ነው። በዚያ ልክ አሁን ሕፃናት ገጥመው፣ ሕፃናት ደርሰው፣ ሕፃናት የቤተ ክርስቲያኒቷን ታሪክ አውቀው ፍጹም የእንግሊዝኛውን ቋንቋ የአረበኛውንም የሌላውንም የሌላውንም ፈረንሳይኛውንም እንደው ሙቶ ተነስቶ የሚማር ትውልድ የራሱን ግዕዝ አልማርም አልቀበልም የሚለውን በልዩ ነገር አቅርበውልናል። ይህ አለመታደል ነው። በመሰረቱ ቋንቋ ድንበር የለውም። ቋንቋ ለአንድ ሃይማኖት ብቻ ሰጥተን የምንተወው አይደለም። በአረበኛ ቋንቋ እኮ ኦርቶዶክሳውያን እንጠቀማለን። በግዕዝ ቋንቋ ኦርቶዶክሳውያን እንጠቀማለን። የቋንቋ ድንበር የለውም። የቋንቋ የዚያ ነው የዚህ ነው የሚባል የለውም። እስካወቅነው ድረስ እኛ አረበኛ ብንማር ደስ ይለኛል። ዛሬ የጠፉ ቋንቋዎች በሚፈለጉበት ወደ ነበሩበት ለመመለስ ዓለም በሚጥርበት ያለ ቋንቋ ለሀገር ለወገን ለኢትዮጵያ አይደለም ከኢትዮጵያ ውጭ ብዙ ዓለማትን ጥቅም እንዲያገኙበት እድገት እንዲያገኙበት የምርምር ቋንቋቸው ሆኖ ብዙና ብዙ ነገር ተመራምረው እንዲጠቀሙበት የሆነውን ቋንቋ ስም ማጥፋት በምንም መልኩ። የግዕዝን ምንነት ሲያልፍ እንኳ በጆሮአቸው ያልሰሙ ግዕዙን ዓለም ተጠቅሞበታል። እስከ ዩኒቨርሲቲም ድረስ የእውቀት ስም እየሰጡ ብዙዎችን መርቀውበታል። የእኛ ሊቃውንት መምህር ከመባል አላለፉም። ደግሞ በሕፃናት አድረው የሚናገሩት ነው በጣም የሚያሳዝነው። ተናጋሪዎቹ ሌሎች ናቸው። ምንም የማያውቁ ሕፃናትን አነብናቢዎች አድርገው ወደ መድረክ ብድግ ያደርጓቸዋል። ለኢትዮጵያ አይደለም ከኢትዮጵያ ውጭ ብዙ ዓለማትን ጥቅም እንዲያገኙበት፣ እድገት እንዲያገኙበት፣ የምርምር ቋንቋቸው ሆኖ ብዙና ብዙ ነገር ተመራምረው እንዲጠቀሙበት የሆነውን ቋንቋ ስም ማጥፋት። ኢትዮጵያ እኮ ዛሬ እንግሊዘኛ ቋንቋ ተናጋሪው የበዛባት በቅኝ ግዛት ተገዝታ አይደለም። ነፃነቷን ጠብቃ የቋንቋን አስፈላጊነት አውቃ ነው ቋንቋውን የምትናገር። ሰዎች በጮሁ ቁጥር ወደኋላ አይደለም የምንመለሰው። እንደውም ቅድስት ቤተክርስቲያን በበለጠ ተግታ ነቅታ ምንም ሳይኖር አይደል እንዴ በቤቷ ጠብቃ የኖረች። ቋንቋ ለአንድ ሃይማኖት ብቻ ሰጥተን የምንተወው አይደለም። በአረበኛ ቋንቋ እኮ ኦርቶዶክሳውያን እንጠቀማለን። በግዕዝ ቋንቋ ኦርቶዶክሳውያን እንጠቀማለን። የዚያ ነው የዚህ ነው የሚባል የለውም። እስካወቅነው ድረስ እኛ አረበኛ ብንማር ደስ ይለኛል። እኔ እግዚአብሔር እናመሰግንበታለን። አስተማሪ ናት። ትናንትም ቤተክርስቲያን ይህንን ይዛ ኖራለች፣ ወደፊትም ይህንን ይዛው ትቀጥላለች።
ሌሎቹ ጳጳሳት ቤተክርስቲያን ላይ የሚደረሰውን የጥላቻ ንግግር፣ ትንኮሳ፣ ጠባጫሪ ንግግር፣ ቅዱሳን ስዕላት ሲቀደዱ፣ ካህናት ሲገደሉ፣ ቅዱሳን ስዕላት ሲቀደዱ፣ ቤተክርስቲያን ስትቃጠል፣ ይህ ሁሉ ግፍ ሲፈጸም ዝም ባላየ እንዳዩ ዝም ሲሉ እንዳልሰማ ሲሆኑ፣ ብፁዕ አባታችን አቡነ አብርሃም ግን እንዲህ ያለውን ነገር አይታገሱም። ለዚህም ደግሞ አሁን ለተነሳው ግዕዝን አንማርም በሚል ተልካሻ ምክንያት ተደብቆ ኦርቶዶክሳዊ ጥላቻ መርዛማ ንግግር የተናገሩትን ሙስሊም ሰዎች ገስጸዋል ማለት ነው። በልክ በልካቸው እያንዳንዷ ነጥብ በነጥብ ምላሽ ሰጥቷል ማለት ነው። ይሄ እጅግ በጣም ድንቅ የሆነ አባታዊነት ነው። የጠቅላይ ቤተ ክህነት ስራ አስኪያጁና ሌሎች ጳጳሳት በእሬቻ በዓል በማይመስላቸው ቦታ ተገኝተው ልባችንን ሲያቆስሉት፣ እኒህ አባት ደግሞ ታላቅነታቸውን ቤተክርስቲያኑን ሲያስከብሩ አይተናል። አባታችን እንወዶታለን ያላችሁ ጻፉ። ይቀጥላሉ። እስኪ እንስማቸው።
መግባቢያ ነው ቋንቋ በሌላ መልኩ። ቋንቋን ግን እንደዚህ አክፋፍቶ ስም መስጠት እንደው ችለነው እንለፍ ዝም ብለን። ሁሉን ነገር ተናግረን አይሆንም። መተው ጥሩ ነው። ግን መተው ሲባል ንግግሩን ትተን በስራ ግን እየገለጥ ስራውን አይደለም የምንተወው። ሰዎች በጮሁ ቁጥር ወደኋላ አይደለም የምንመለሰው። እንደውም ቅድስት ቤተክርስቲያን በበለጠ ተግታ ነቅታ ምንም ሳይኖር አይደል በቤቷ ጠብቃ የኖረች። ዛሬ የጠፉ ቋንቋዎች በሚፈለጉበት ወደ ነበሩበት ለመመለስ ዓለም በሚጥርበት ያለ ቋንቋ ለሀገር ለወገን ለኢትዮጵያ አይደለም ከኢትዮጵያ ውጭ ብዙ ዓለማትን ጥቅም እንዲያገኙበት እድገት እንዲያገኙበት የምርምር ቋንቋቸው ሆኖ ብዙና ብዙ ነገር ተመራምረው እንዲጠቀሙበት የሆነውን ቋንቋ ስም ማጥፋት በምንም መልኩ ደግሞ በሕፃናት አድረው የሚናገሩት ነው በጣም የሚያሳዝነው። ተናጋሪዎቹ ሌላ ሌሎች ናቸው። ምንም የማያውቁ ሕፃናትን አነብናቢዎች አድርገው ወደ መድረክ ብድግ ያደርጓቸዋል። ምንም እኮ የማያውቁትን ነው። በዚያ ልክ አሁን ሕፃናት ገጥመው ሕፃናት ደርሰው ሕፃናት የቤተ ክርስቲያኒቷን ታሪክ አውቀው ፍጹም
የተንኮል አለቃ የሴራ ቀማሪ አንፈልግም ጭራሽ የቄስ አስተማሪ፣ አንፈልግም ጭራሽ የቄስ አስተማሪ፣ ደብተራና ጠንቋይ ቀሲስም ዘማሪ።
የግዕዝን ጉዳይ ያነሳው መንግስት ነው። ብርሃኑ ነጋ የሚመራው የትምህርት ሚኒስቴር ከአማራ ክልል ጋር በመነጋገር ብልጽግና ነው ሀሳቡን ያነሳው። የዋሃቢ እስላሞቹ ግን ጽንፈኞቹ ዘመቻ የጀመሩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ነው፣ በካህናቱ ላይ ነው፣ በሊቃነ ጳጳሳቱ ላይ ነው፣ በምዕመናኑ ላይ ነው ዘመቻ የጀመሩት። ቤተክርስቲያኒቷ ያቀረበችው ሀሳብ የለም። ቤተክርስቲያኒቷ ግዕዝ ትምህርት ይሰጥልኝ ብላ የጠየቀችው ጥያቄ የለም። የግዕዝ ትምህርት የግዕዝ ቋንቋ እግዚአብሔር ከየትኛውም የፖለቲካ ከየትኛውም የስድብ ከየትኛውም የነውር ቃልና አንደበት ሰውሮት መምህራችን ሊቀ ጉባኤ ባለፈው እንደተናገረው ጳጉሜ 2 የፊደል ገበታ ዕለት ከሁሉም ነገር ሰውሮት ከዓለም ንትርክ ፍልስፍና ሰውሮት በእግዚአብሔር ቤት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ መቅደስ አስቀምጦት ስሙ ብቻ እንዲመሰገንበት ስሙ ብቻ እንዲወደስበት አድርጎ ያስቀመጠው። ነጮቹ እየተመራመሩት ነው። በዩኒቨርሲቲዎቻቸው ትምህርቱን እየሰጡት ነው። ነገር ግን የታቀደ እቅድ አለ። ከሚሴ የገባው ሰይፍ፣ ተያዘ የተባለው ሰይፍ በአዲስ አበባ፣ በድሬዳዋ፣ በአሩሲ ገባ የተባለው ሰይፍ መውጫው ስለደረሰ መውጫው ስለደረሰ ቤተክርስቲያኒቷ ጥያቄ አላቀረበችም። ቤተክርስቲያኒቷ ደብዳቤ አልጻፈችም።
ቤተክርስቲያኗ አስተምሩኝ አላለችም። እና በህፃናት ላይ ግጥም ሰጥተው አደባባይ ወጥተው መጅሊሱ መግለጫ ሰጥቶ ቋንቋ እንዴት ሃይማኖት እንደሆነ የሚታወቅ ነገር የለም። አረብኛ የግብፅ ቤተክርስቲያን፣ የሶሪያ ቤተክርስቲያን፣ የአርመን ቤት፣ በአረቡ ላይ ያሉ ቤተክርስቲያኖች የሚጠቀሙበት ቃል ነው። ሃይማኖት አይደለም። ቋንቋ ቋንቋ ነው። ነገር ግን ግዕዝን ነጥለው የኢትዮጵያን ቤተክርስቲያን ለመስደብ ለመምታት ያሰፈሰፉ ጽንፈኛ የዋሃቢ እስላሞች አሉ። ያንን በሰፊው ማውራት አለብን። ነገር ሳንጨምርበት ነገረ ግዕዝንና መነሻውን ማየት አለብን። ምዕመናን እናንተ መረጃዎቻችሁን ላኩ። ደፍረን ለታሪክ የሚቀመጥ ነገር ማስቀመጥ አለብን። እነማን ናቸው ይህን እየመሩ ያሉት? ምንድን ነው የታሰበው? ምንድን ነው የተቀጣው? ምንድን ነው የታሰበው? ምንድን ነው የተዘጋጀው? ይህም ማውራት አለብን። አህያውን ፈርቶ ዳውላውን። ለምንድን ነው በዚህ ሰዓትስ መንግስት ብልጽግና ግዕዝ በትምህርት ቤት ይሰጥ ያለው ለምንድን ነው? ለምንድን ነው አሁን ይሄ ነገር ደግሞ በጎን ጩኸት እንዲበረክት ያደረገው? ለምንድን ነው ቤተክርስቲያን እየተሰደበችው? ጠንቋይ፣ መተተኛ ምናምን ተብላ የምትሰደበው ለምንድን ነው ያልን እንደሆነ የተደገሰልን ድግስ አለ። ያንን ድግስ ማየት አለብን። አምረን ነው መናገር ያለብን። ይሄ
እንግዲህ በግዕዝ ጉዳይ እውነታው ይሄና ይሄ ነው ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግዕዝ ቋንቋን በኢትዮጵያ ብሎም ደግሞ በአማራ ክልል ማስተማር እፈልጋለሁ ወይም ደግሞ እንዲማር በትምህርት መልኩ እንዲሰጥልኝ እፈልጋለሁ ብላ ጥያቄ አላቀረበችም። እንግዲህ ትምህርት ሚኒስቴር በራሱ የትምህርት ዝግጅት መሰረት በዚህ ዓመት አስጀምራለሁ ብሎ ራሱን የወሰነ፣ ቤተክርስቲያኗ ተቃውሞም ድጋፍም የላትም ማለት ነው። እንደ ሀገር ግን ማንኛውም ሰው ቢማር ቢሰጥ አትጠላም ማለት ነው። አማኞቿም ይሄንን እንላለን ማለት ነው። ስለዚህ በግዕዝ ቋንቋ አታኮ ግን የኢትዮጵያ ኦርቶዶክሳውያንን ለማጥቃት የጥላቻ ንግግር ለማድረግ ግን አቡነ አብርሃም በዚህ ልክ አክሽፎታል ማለት ነው። ብፁዕ አባታችን አቡነ አብርሃምን ረዥም እድሜና ጤና እንዲሰጥልን እንመኛለን። እስኪ ሁላችሁም ለአቡነ አብርሃም ረዥም እድሜ ከጤና ጋር ይስጥልን እያላችሁ ጻፉ፣ ፍቅራችሁን ግለጽላቸው። ለዛሬ ያዘጋጀሁት ቪዲዮ ይህን ይመስላል። ሰላም ለእናንተ ይሁን።